የአምስተኛ ዙር ሰልጣኝ ነኝ። ከአዲስ አበባ ነው የመጣሁት። ከተማርኩ በኋላ የተለወጥኩበት ነገር መጀመሪያ ኃጢአትን ስትናዘዝ ነው የምትቀየረው ብሎ ሲያስተምረን በቃ ወዲያውኑ ካልተናዘዝኩ የምቀየር ስላልመሰለኝ ወዲያው መናዘዝን ነው በቃ የወሰንኩት። የገባሁት በዛ ህይወት ድሮ ሰውን ነበር ተጠያቂ የሚያደርገው። እናቴን አባቴን በቃ ይሰድቡኛል፣ እንትን ይሉኛል ምናምን ብዬ ነበረ በፊት። በተለይ እናቴን፣ አባቴ እንኳን ብዙ እንደዚህ እንትን አይለኝም ነበረ። ከዛ ደግሞ ጓደኞቼንም የቀረብኳቸው ጓደኞች ነበረ እምላቸው፣ ግን አሁን ሳስበው ሌላ ሰው አይደለም እንትን ማለት ያለብኝ ራሴን ነው። በቃ እኔ ራሴ ነኝ። በቃ ሱሰኛ ጀማ ፈልጌ በቃ ሌላው እኔ የ church worship ነበርኩኝ፣ ግን በቃ እኔ ሌሎቹ ፋራ መስሎ ነው የሚታዩኝ ለእኔ። በቃ እኔ እነዛ ናቸው በቃ life የሚያዩት ፈታ የሚሉት ብዬ የማስበው የሚያጨሱት የሚቅሙት በቃ እንደዛ አይነት ጀማ ውስጥ ነበር መግባት የፈለግኩት እና ራሴ ነኝ በቃ ፈልጌ ሆን ብዬ የሚሄደው እኔ ነኝ እንጂ ያስኩት እሱ አይደለም የያዘኝ። እና በቃ አሁን የተረዳሁት ሌላ ሰው ሳይሆን መውቀስ ያለብኝ በቃ ራሴ ነኝ። በቃ ራሴ ነኝ ሄጄ የገባሁት። ዩኒቨርሲቲ ላይ እኔ እንትን የጀመርኩት 11ኛ ክፍል እያለሁ ነው። 11ኛ ክፍል ነው ማጨስም መቃምም መጠጣትም የጀመርኩት። ዩኒቨርሲቲ ስገባ ግን ተማሪዎች በቃ ይጠይቁኛል እንዴት እኔ እዛው dorm ቁጭ ብዬ ስለሆነ የማደርገው ብዙ ተማሪዎችን ነው የከተብኩት ማጨስ እንዴት እንደሚቻል። ዝም ብለው ስበው ጭስ አታባክኑ፣ ወደ ውስጥ ስባችሁ ቀጥታ አውጡት፣ ኦስሩ ምናምን የሚሉትን ነገሮች እየተናገርኩኝ በጣም የብዙ ሰዎች ህይወት ነው ያበላሸሁት እና በጣም ጸጽቶኛል። እነዚህ ያበላሿቸው ልጆች ደግሞ next year ዮኒ ጋር አምጥቼ እኔ የተማርኩትን ትምህርት ተምረው እንዲለወጡ ይዣቸው እንደምመጣ እግዚአብሔርም ይረዳኛል፣ እኔም ቃል እገባለሁ። ደግሞ በጣም ሲያስተምራችሁ ስለ ድብርት በጣም ነው የሚደብረኝ። እውነቱን ነው ዮኒ እየሳቀ ማልቀስ የሚፈልግ ሰው ያለው በጣም ነው እኔ በጣም ነው የሚደብረኝ። የበታችነት ስሜት ስላለው ደግሞ አይደለም ሌላ ሰው እቤት ቤተሰቦቼ እንኳን ይወዱኛል ብዬ አላስብም ነበር። በጣም ነበር የሚሰማኝ። እሱን ደግሞ ስሜት ለማጥፋት ብዙ ነገሮች ውስጥ አሁን ካልኳቸው ነገሮች ውስጥ በጣምና ሌላ ሌላም የገባሁበት ነገር አለ። ስለ መልካም ወጣት ሲያስተምር እኔ አሁን ባለሁበት ቦታ አይደለም የምሞተው። በቃ እሱ እንዳስተማረኝ እንደገባኝም አሁን ባለሁበት ሳይሆን ትንሽ ፎቀቅ ብዬ ነው ዞር ብዬ ነው መሞት እንኳን ካለብኝ መሞት የሚፈልገው። የማረጋቸው ነገሮች office ተከራይተናል ከልጆች ጋር እና ጠዋት class ከመሄዴ በፊት እኔ የምፈልገው morning መፍታት ነው። Morning መፍታት ስላችሁ አንድ ሲጋራ የግድ ማጨስ አለብኝ። በቃ እኔ ደግሞ ይሄ ስንት የሚሰማኝ ግቢ ስገባ በቃ ልክ አምቦ ከተማ ስደርስ ከአዲስ አበባ ወጥቼ ከቤቴ ወጥቼ እዛ ስደርስ እኔ የሚታየኝ ሱሶች ናቸው። የሚታየኝ ነስሩ በረንዳ ሄጄ ጫት መግዛት ነው። ከዛ office ቁጭ እንላለን። Dorm ተቀምጬ አላቅም። Dorm መቀመጥ አልወድም። እቤት ግን ይሄን ነገር አያውቁም። ሲያዋሩኝ በስነ ስርዓት ነው የማዋራቸው። ግን እኔ እየቃምኩ ነው ማጠናው። እኔ ካልቃምኩ የሚገባኝ አይመስለኝም። አሁን ግን ስረዳ እኔ እግዚአብሔር ነው የሚረዳኝ። ከዚሁ next year ም ደግሞ ሳልቅም ማጥናት እንደምችል እርግጠኛ ነኝ። በጣም ደግሞ አሁን ሳስበው ከሚያናድደኝ ነገር ውስጥ weed ለመግዛት ሌላ ምንም ሳይኖረኝ አዲስ አበባ ቤተሰቦቼ በጣም ይቅርታዬን ስናገር አዲስ አበባ ለቤተሰብ ሳልናገር የሚሄድበት ጊዜ ነበረ። ምክንያቱም አምቦ ከተማ weed የ30 ብር ትንሽዬ ነው የሚሸጠው። እዚህ ግን ፒያሳ መተን የ50 ብር ሙሉ ክርታስ ነው የምንወስደው። እሱን ወስደን አንድ ሁለት ሶስት ብወስድ አንድ ሁለቱን ለወር ይጠቅመኛል። ሌላውን ደግሞ እንደ 30 30 ብር አስቀምጬ ያውቃሉ ብዙ ልጆች ይሄንን እና ብዙ ጀማዎችም አሉኝ ያውቃሉ። ከነሱ ጋር ስም መጥቀስ አልፈልግም እንጂ ቁጭ ብለን እየከፋፈልን የምንሸጥ ልጆች አለን ለጨብሲና ለጫት ብለን። በጣም ይቅርታ መጠየቅ የምፈልገው ደግሞ በተለይ እንድታጨሱ የመከርኳችሁ ልጆች በጣም በጣም ይቅርታ፣ በጌታ የሆናችሁም ያልሆናችሁም እራሳችሁን ያውቃሉ። ማጨስ እንዴት እኔ ራሴ እንዴት እንዳስለማመድኳቸው እንደዚህ አድርጉ፣ እንደዛ ውጡ፣ እንደዚህ ግቡ፣ like weed እንኳን ሰጥቻቸው በጣም ይደብራል መሞት ነው የመሰለኝ ምናምን ሲሉኝ ስለምትጨነቁበት ነው። Weed እሱ እንዲመራችሁ ሳይሆን እናንተ እንድትመሩት አድርጉ እያልኩ እንኳን ስንት ስንት ነገር ስል የነበርኩ ልጅ ነኝ እና በጣም ይቅርታ። Next ደግሞ እንዴት እግዚአብሔርን ቃል መማር እንደምትችሉ ዮኒ ጋር እንዴት እንደምትመጡ እንደምነግራችሁ በጣም እርግጠኛ ነኝ። እናቴ በጣም ይቅርታ፣ ያው በሕይወት ባትኖሪም እንደምትሰሚኝ እርግጠኛ ነኝ። አባቴ በጣም አስቀይሜ ካለው በጣም በጣም ብዙ ስራ ነው የሰራሁት። እኔ ከቤት በጣም ብዙ ጊዜ ጠፍቻለሁ። ለሱ በጣም ይቅርታ። ከዚህ በኋላ ከቤት እንደማልወጣ ቃል እገባለሁ። ግቢ እንኳን የምንለቀቅበት ሰዓት ጊዜ ሰኔ 5 ምናምን ሆኖ እኔ የሚሄደው 15 ቀን ምናምን ከልጆች ጋር ፈታ ብዬ ጨፍሬ የተላከልኝን ብር ጨርሼ እነሱን ተጨርሶ በቃ ከጓደኞች መካከል ልብስ ምናምን ሸጠው ወደ ሀገራቸው የሚመለሱ በቃ ብዙ አይነት life ውስጥ ገብቻለሁ እና በጣም ነው የሚያስጠላው በጣም። እና አባቴ በጣም ይቅርታ አርግልኝ። 12ኛ ክፍል እያለሁ እንኳን የትምህርት ቤት ደሞዝ አጥፍቼ ሄደክ እንድትከፍል ስላደረግኩ በጣም ይቅርታ። አክስቴ ሸጌን በጣም ይቅርታ መጠየቅ እፈልጋለሁ። በጣም ሰድቤሻለሁ። ወደ ቤት እንድመለስ ስትደውይልኝ በጣም ብዙ ነገር ተናግሬሻለሁ። ከዚህ በኋላ ግን እንደማኮራችሁ በጣም እርግጠኛ ነኝ። በጣም ወንድሞቼን ማስተምርና ጥሩ አርአያ የምሆን እህታቸው እንደምሆን ቃል እገባለሁ። ከዚህ በኋላ መሮጥ ቢያቅተኝ የማዘግም ማዝገም ቢያቅተኝ የምንፏቀቅ መልካም ወጣት እንደምሆን ቃል እገባለሁ።
እሺ፣ ስሜ አብስራ ይባላል። የመጣሁት ከአዲስ አበባ ነው። የአምስተኛ ዙር ሰልጣኝ ነኝ እና ማለት ሳላቅ በጣም depression በሚባለው ነገር ውስጥ እና ተስፋ መቁረጥ በሚባለው በጣም ብዙ ብዙ ትምህርቶችን አግኝቻለሁ እና በዛ ውስጥ ሆኜ ሳላቀው እናቴን አባቴን በጣም አስቀይሜያቸዋለሁ ከሚባለው በላይ፣ even እስኪጣሉ ድረስ በእኔ ምክንያት ማለት ነው። እና እነሱን ነው ይቅርታ መጠየቅ የምፈልገው። ይቅርታ እማ፣ በጣም ይቅርታ፣ እስከ ዛሬ ድረስ ያጠፋሁት ባለማወቅ ነው። በጣም ወድሻለሁ። በጣም ይቅርታ። Depression ውስጥ የገባሁት አንደኛ ነገር ማለት ብዙ ከሰው ጋር አልግባባም ነበር እና በዛ ምክንያት ነው የገባሁት። በቃ ከሰው ጋር ስለማልቀራረብ ብቻዬን ስለመሆን ይደብረኛል። በሚደብረኝ ሰዓት በቃ እኔ አላውቀውም ነበር እስከ ዛሬን ስሜት ማለት ነው። እና አሁን ነው የተረዳሁት። አባቴ በጣም ወድሃለሁ፣ በጣም ማለት ነው። እስከ ዛሬ ያጠፋሁት ባለማወቅ ነው። ከዚህ በኋላ ያለውን ዘመኔን ሙሉ ክስሃለሁ። እህቴ፣ ወንድሜ፣ ጓደኞቼ ሁላችሁንም በጣም እወዳችኋለሁ። አመሰግናለሁ።
Okay፣ እኔ የመጣሁት ከጅማ ሲሆን ስሜ ዲቦራ ውልቲ ይባላል። የአምስተኛ ዙር መልካም ወጣት ሰልጣኝ ነኝ። ያው በአጠቃላይ መላው ቤተሰብን ይቅርታ ማለት የምፈልገው፣ ምክንያቱም እኔ በብዙ ነገር አገለግላለሁ ጅማ ያለውና በ fellowship አገለግላለሁ፣ worship ላይ፣ ጸሎት ላይ፣ እንዲሁም church ደግሞ worship እና በተለያዩ ነገሮች አገለግላለሁ። በማገለግልበት ሰዓት ግን ቤት ውስጥ ምንም አልታዘዝም። በቃ ማየው እኔ አገልግሎቴን ነው፣ ውጭ መውጣቴን፣ በህዝብ ፊት ቆሜ ማገልገሌን ነው ማየው። ግን ደግሞ ክርስትና እንደዛ አይደለም። ክርስትና በእግዚአብሔር ቤት ውስጥ ስንኖር ክርስቲያን ካልን ክርስቶስን መኖር ነው እና ከአገልግሎት ደግሞ ህይወት ይቀድማል። ከማገልገላችን በፊት ቤት ውስጥ የምናደርገው ነገር፣ መጽሐፍ ቅዱስም ሲናገር መታዘዝ ከሰነፍ መስዋዕት ይበልጣል እንደሚለው መታዘዝ ነበረብኝ ቤት ውስጥ። እና mother ስትነግረኝ፣ በቃ ስትመክረኝ ምን ስትለኝ አልሰማትም። በቃ ቤት ቀኑን ሙሉ ዙሬ ስገባ ቢያንስ 3 ሰዓት ተኩል 4 ሰዓት ድረስ ነው የምገባው። ስገባ እና በቃ ሰው ምን ይለናል፣ ምን ሆነሽ ነው እንደዚህ የምትሆኝ፣ ሴት ነሽ ምናምን ብዙ ነገር ትለኛለች። እና mother በቃ በዛ ሰዓት አልሰማትም። ቤት ትናገሪኛለሽ፣ አገልግሎት ነው ሄጄ እመጣላታለሁ። ግን እኔ አልገባኝም። ያ ነገር የገባኝ አሁን ነው፣ ትምህርት ከተማርኩ በኋላ ነው። እና ከአገልግሎት በፊት ህይወት እንደሚቀድም ተምሬያለሁ። እና በቃ በህይወታችን የምናደርጋቸው ነገሮች እያንዳንዱን ነገሮች በጥንቃቄ ማድረግ አለብን። በተለይ ደግሞ ክርስቲያኖች ከሆንን በህይወታችን የምናደርገው ነገር የትኛውም ነገር ከንቱ ነው። የምናገለግለው ነገር እግረ መንገድ ነው የምናገለግለው። መጀመሪያ ህይወት ነው የሚቀድመው። ኢየሱስ ክርስቶስ እኮ የመጣው ሽባን ለመፈወስ፣ የተለያዩ ነገሮችን ታምራትን ለማድረግ ሳይሆን ዋና ወንጌልን ለመስበክ ነው የመጣው። ያን ህይወት ኑሮ አሳይቶናል። ያን ፍቅር ኑሮ አሳይቶናል። በህይወታችን ደግሞ ያ የክርስቶስ ፍቅር ከሌለ፣ ያ ህይወት ከሌለ በውስጣችን ክርስቲያን ልንባል አንችልም። ምክንያቱም ክርስቲያን ህይወት ካለው ነው ክርስትናውም ክርስቲያን ነው ተብሎ ሊነገር የሚችለው። እና በዚህ አጋጣሚ በጣም ነው የምወድሽ፣ አባቴን በጣም ነው የምወደው። በቃ ሁላችሁንም sister ንም ሁላችሁንም ይቅርታ ልል እፈልጋለሁ። እና ከዚህ ባለፈ ደግሞ ሌላ መናገር የምፈልገው እዚህ መልካም ወጣት ላይ እንድመጣ ስለፈቀዱልኝ ቤተሰቦቼን፣ እህቶቼን፣ እዚህ አዲስ አበባ ያሉትንም ሁሉንም አመሰግናቸዋለሁ። ያጠፋኋቸው ልጆች ካሉ፣ በ fellowship በተለያየ ነገር lead ሳረግ ያስቀየምኳቸው ሰዎች ካሉ በዚህ አጋጣሚ በጣም ይቅርታ ልል እፈልጋለሁ። የዚህ ሁሉ ችግር ተጠያቂ እኔ ራሴ ነኝ።
በቃ አገልግሎትን ሳስቀድም ነበረ። ልታይ ልታይ የሚል ግብዝነት፣ ስለ ግብዝነት ሲያወራ ነበረ ዮናታን። ማስመሰል የሚባለውን ነገር ሲያወራ ነበር እና በህይወታችን ምንም ነገር ማስመሰል እንደሌለብን፣ በቃ ምክንያቱም የምናደርገው እያንዳንዱ እንቅስቃሴ በጌታ ፊት ስለሚታይ፣ even እኛ በቃ ለየትኛውም ችግር ሰውን ነበር ተጠያቂ የምናደርገው እና ሰው አይደለም ተጠያቂ ለየትኛውም ችግር፣ እስካሁን ላለሁበት ችግር፣ ለጥሩ ነገሬም ችግር ተጠያቂ እኔው ራሴ ነኝ፣ ለመጥፎ ነገሬም ተጠያቂ እኔው ራሴ ነኝ። መጽሐፍ ቅዱስ ሲናገር መንፈስ ድካማችንን ያግዛል ስለሚል የትኛውም ነገር ለእሱ አሳልፈን ሰጥተን እሱ እንደሚረዳን ማወቅ አለብን። እና በዚህ አጋጣሚ ደግሞ ለወጣቶች፣ ለጅማ ወጣቶች ማስተላለፍ የምፈልገው ነገር ብዙ ማለት ብዙ አልባሌ ቦታ የሚገኙ ልጆች አሉ፣ በጫት በተለያየ ሱስ ተይዘው ያሉ ልጆች አሉ እና ያኚህ ልጆች ወደ ጌታ መምጣት እንዳለባቸው፣ even በጌታ ቤት ሆነው በጫትም በተለያየ ነገር በጌታ ቤት እንደዛ የሚያደርጉ ልጆች አሉ እና please በቃ መኖር ካለብን ለጌታ መኖር እንዳለብን፣ ህይወት ካለን ላይቀር ክርስቶስን ኑረን ማለፍ እንዳለብን ነው የምነግራችሁና አንድ ቀን ደግሞ እንደምትመጡ ወደ ጌታ እንደምትመለሱ አምናለሁ። በዚህ አጋጣሚ ወንድሜ ያጨሳል፣ ይቅማል፣ ይጠጣል እና ወንድሜ ደግሞ እርግጠኛ ነኝ ከዚህ ሱስ ተላቆ ወደ ጌታ በፍጹም ልቡ በፍጹም ነፍሱ ወደ ጌታ እንደሚመለስ እርግጠኛ ነኝ። እግዚአብሔር ደግሞ ይረዳኛል። እግዚአብሔር ደግሞ አብዝቶ ከምንም በላይ እውነት ዮናታን ጌታ አብዝቶ ይባርከው፣ ጸጋን ያብዛለት፣ እውቀት ጉልበት ይብዛለት። ከዚህ በሚበልጥ እውቀት እግዚአብሔር ይግለጠውና ጸጋን ያብዛለት። እግዚአብሔር በጣም እውነት ከዚህ በላይ መሄድ እንደሚችል ነው ማምነው እኔ። እግዚአብሔር የጀመረለትን አብሮ የጀመረውን ራዕይ በኢየሱስ ክርስቶስ ስም እንዲጨርስ እኔ ሁሌም እጸልያለሁ። የሁልጊዜ ጸሎቴ ነው። እስካሁን እዚህ ከመጣ ነው አሁን እዚህ መተን የሰለጠን ያለነው ወጣቶች በክርስቲያን በጌታ ቤት ያለን ወጣቶች ነን እና እርግጠኛ ነኝ፣ እውነት አምናለሁ፣ አህዛብ የሆኑትን ሰብስቦ አንድ ቀን በቃ አህዛብ የሆኑትን ማስተማር እስከሚጀምር ድረስ የሚገለጽ ጸጋ በሱ ውስጥ እንዳለ አምናለሁ። እግዚአብሔር ይባርከው።
እስኪ አለ ወይ እሱን ጠርቶ ያፈረ? እስኪ አለ ወይ ከወዲያ የቀረ? እስኪ አለ ወይ ምሕረት ያልበዛለት? እስኪ አለ ወይ መንገድ የቀናለት? አሳርፈኝ ብዬው አሳረፈኝ፣ ድረስልኝ ብዬው ደርሶልኛል። አስመልጠኝ ብዬው አመለጥኩኝ፣ ወዳጄ በብዙ አድርጎልኛል። አሳርፈኝ ብዬው አሳረፈኝ፣ ድረስልኝ ብዬው ደርሶልኛል። አስመልጠኝ ብዬው አመለጥኩኝ፣ ወዳጄ በብዙ አድርጎልኛል።
አዲስም ይባላለው። የመጣሁት ከባሌ አጋርፋ ከሚባል ቦታ ነው። የአምስተኛ ዙር መልካም ወጣት ሰልጣኝ ነኝ። እኔ ይቅርታ መጠየቅ የምፈልገው አባቴን ነው። ይቅርታ መጠየቅ የምፈልግበት ምክንያትም አባቴ ብቻውን ነው እኔን ያሳደገው። በጣም ይወደኛል። በቃ ውድ አድርጎ የሚያይ ልጁ ነኝና ግን እኔ እሱ እንደሚፈልገኝ አይነት ልጅ አልሆንኩለትም ነበር። በጣም ብዙ ጊዜ ይመክረኛል። ብዙ ጊዜ የምንጋጭባቸው ትናንሽ ምክንያቶች አሉ። ግን በዛ ውስጥ እኔ በጣም ብዙ እማኮርፍበትና እሱን የማልሰማባቸው ምክንያቶች በጣም ይበዙ ነበረ እና ዮኒ ሲያስተምር ምን አለ እዚህ በሆነ ያልኩባቸው ጊዜዎች ነበሩ። በቃ ሳልረዳው ብዙ ከሱ የምርቅባቸው ምናምን ጊዜዎች ነበሩ እና በጣም አባቴ በጣም ወዳለው፣ በጣም ይቅርታ ልል እፈልጋለሁ። ካሁን በኋላ እንደዛ ስህተቶች አይደገሙ ብዬ ቃል ልገባልህ እፈልጋለሁ። ሲቀጥል ደግሞ በጣም እግዚአብሔር ብዙ ይናገረዋል እና ስለ እኔ ብዙ ትልቅ ቦታ እንደምደርስለት፣ ብዙ ነገር በእኔ እግዚአብሔር እንደሚመልስለት እግዚአብሔር ይናገረዋል። ግን የሚሄደው መንገድ በጣም እንደዛ አይመስለውም። ሲቀጥል ነገር ደግሞ በጣም ስለ እኔ ብዙ እንደሚጨነቅና ብዙ እንደሚያስብልኝ ይገባኛል፣ አውጥቶ ባይነግረኝም ማለት ነው። እና እግዚአብሔር በረዳኝ መጠን የምትጠብቀኝና የምታስበኝ የምትፈልግልኝ ቦታ የምትፈልግልኝ ያንን ቦታ ደርሼ በጣም ላኮራክ ቃል እገባላለሁ። አባቴ በጣም እወዳለሁ፣ በጣም አመሰግናለሁ ልለው እፈልጋለሁ። ጠያቂዋ እራሴ ነኝ። ግን ከዚህ በፊቶች ላይ ሁል ጊዜ የችግሮች ፈጣሪ አድርጌ የማስበው እነሱን እና ምክንያት እኔ ላይ የሚያበዛ ነበር የሚመስለኝ። አሁን ግን ሲገባኝ ራሴ ነበር ድካምና አለመስማት ራሴ ጋር እንደነበር ተረድቻለሁ። በጣም ያው እኔን ያልሰራኝና እኔን ያልተናገረኝ ትምህርቶች አሉ ብዬ አላስብም። ከምንም በላይ ግን ትላንትና የተማርነው ትምህርት ስለ ለውጥ የተማርነው እና የራሳችንን ራሳችን በላያችን ላይ የምናመጣውን ችግር በሌላ ሰውን ምክንያት የምናደርገው ነገር በጣም በቃ ውስጤን ገብቷል ከምንም በላይ ማለት ነው። እና በጣም እግዚአብሔር ይባርከው ዮኒ ማለት ፈልጋለሁ። እግዚአብሔር በቃ ማለት የጊዜውን መልእክት ነበር እግዚአብሔር ሲሰጠውና ለኛ ሲሰጠን የነበረው፣ አሁን ላይ የሚያስፈልገንን የአሁኑን ነገር ነበር ሲናገረን የነበረው እና እግዚአብሔር ዘመኑን ብዝት አድርጎ ይባርክለት ማለት ፈልጋለሁ። በጣም አመሰግናለሁ።
ስሜ ሳሮን አለማየሁ ይባላል። የመጣሁት ከቦረና ዞን ከሞያሌ አካባቢ ነው የመጣሁት እና የ2010 መልካም ወጣት አምስተኛ ዙር ሰልጣኝ ነኝ። እኔ ይቅርታ መጠየቅ የምፈልገው እናቴን፣ ቤተሰቦቼና የሀገሬ ልጆች ነው ይቅርታ መጠየቅ የምፈልገው። በህይወታችን ውስጥ እናቴ በጣም ብዙ ነገር አድርጋልኛለች። ሻይ እየሸጠች ነበር ያስተማረችኝ እና እናቴን ሁል ጊዜ እወድሻለሁ እላት ነበረ። ለካ እኔ አልወዳትም ነበር። ማለት በማጠፋው ነገር ሁሉ ተጠያቂ የሚያደርገው እናቴ ነበር። ምክንያቱም እናቴ አንቺ እንደዛ ባታደርጊ ኖሮ አባቴ ጥሎኝ አይሄድም ነበር። ግን እንደዚህ አፍ አውጥቼ ባልላትም በሆዴ ውስጥ እሷ ስትቆጣኝ ምናምን አንቺ በቃ አትወጂኝም ማለት ነው፣ ስለማትወጂኝ ነው እንደዚህ የምታደርጊኝ እላት ነበር። እና እኔ በቃ ከእድሜ ጋር የማይመጣጠኑ ነገሮችን ሳደርግ ነበረ። ለምሳሌ እኔ በጣም ከወንዶች ጋር ነው የሚሄደው፣ ከወንዶች ጋራ ነው ሙለው። እናቴን በቃ ከጓደኞቻቸው በላይ ነው ያደረግኳት። እናቴን ለእኔ የማትሆነው ነገር የለም። እናቴ ዝቅ ብላ ጠረጴዛ እየጠረገች ነው ያስተማረች። ግን እኔ አንድም ቀን እናቴን ወድጃት አላውቅም። ሁሉም ሰው በቃ እሷ ልጅ እኮ ዱርዬ ናት ምናምን ይላሉ። ሁልጊዜ በቃ ከትምህርት ቤት እንደተባረርኩኝ ነው። ሁልጊዜ ሰው ፊት እንዳቆምኳት ነው። ሁልጊዜ ማለት ነው። እናቴ እኔ by the way ጫካ መሄድ በጣም እወዳለሁ። እኛ ማታ ማታ በቃ ሁሌ እኔ ስተኛ ይቅርታ እንትን ትል ነበር፣ ትጸልይልኝ ነበር እና በቃ እኔ ያንን ዘመንም ያለፍኩት በእሷ ጸሎት ነው። የምኖረውም በእሷ ጸሎት ነው። በቃ እኔ በጣም ዱርዬ ልጅ ነኝ። እናቴ በቃ ሁሌ እንዳለቀሰች ነው። ሁሌ እኔ በአንቺ ነው የተዋረድኩት፣ ከጓደኞቿ በታች አደረግሽኝ ትለኝ ነበር እና ልጆች ምናምን ትላልቅ ሰው ሲመክረኝ በቃ አልሰማቸውም፣ እሳደብ ነበር። በጣም ነው የምታዝንብኝ እናቴ ሁልጊዜ። የሆነ ጊዜ ላይ ኦርቶዶክስም ሆኜ ነበረ። ከልጆች ጓደኞቼ ሙስሊም ኦርቶዶክሶች ምናምን ናቸው። ከጌታ ቤት ርቄ ነበር እና ስመለስም ወደ ጌታ ቤት ህይወቴ ያው ነበር። መጥፎ መጥፎ ቃላትን እናገር ነበር። ማለት ቤት ስገባ ግን እንደዛ አይነት ልጅ አይደለሁም። ቤት ስገባ በቃ የሆነ ዝምተኛ ነገር ተጫዋች ምናምን ነው የምመስለው። ግን በቃ የማይገባኝ ህይወት ውስጥ ነበርኩ። በጣም መጥፎ ህይወት፣ የሚያስጠላ ህይወት ውስጥ ነበርኩ። ጓደኞቼ ሁላ ምናምን ከኔ ጋር የሚውሉት በእኔ የተነሳ በቃ መጥፎ ቃላት መናገር ምናምን ይጀምራሉ። ቤት ስገባ ግን እኔ በቃ የሆነ ትሁት ልጅ ነኝ። እናቴ ስራ ምናምን ስሪልኝ ስትለኝ አልችልም ብዬ ነበረ የማለቅሰው። እና እናቴ በጣም ነው የምወድሽ፣ እስከ ዛሬ እወድሻለሁ ያልኩት ሁሉ ስህተት ነበረ። በጣም ይቅርታ አድርጊልኝ። በጣም እኔ መጥፎ ልጅሽ ተለውጬ እልሻለሁ። ከዛሬ ጀምሮ ቃል እገባልሻለሁ። ሁል ጊዜ በቃ አኮራሻለሁ፣ በትምህርቴ አኮራሻለሁ፣ በህይወቴ አኮራሻለሁ፣ እለወጥልሻለሁ። እና የሀገሬ ልጆች እኔ እዚህ ስመጣ አንቺ ልትለወጪ ምናምን ይሉኝ ነበር። አንቺማ አትለወጪም፣ ዝም ብለሽ ለመዝናናት ነው የምትሄጂው ምናምን ይሉኝ ነበር። እና ወንድሜን እህቴን ይቅርታ መጠየቅ እፈልጋለሁ። Especially አያቴ ስትናገረኝ ምናምን በቃ በጣም ነበር የምሰድባት አያቴን። አያቴ ይቅርታ አድርጊልኝ እና የቦረና ሀገር ልጆች በጣም ይቅርታ አድርጉልኝ። Baay'ee dhiifama naa godhaa. Balleessaan hundinuu kiyya, naumatu balleesse, dhiifama naa godhaa. Haadha kiyyatillee dhiifama naa godhi. Obboleettii kiyyaatillee dhiifama naa godhi. Balleessaan hundinuu kiyya, isan waan tokkollee nan balleessin. እና በቃ እኔም በቃ ተለውጫለሁ፣ ራሴንም እለውጣለሁ እና የሀገሬ ልጆችም ገብቼ ለመለወጥ እኔ ቃል እገባለሁ በእግዚአብሔር ፊት ማለት ነው።
ስሜ ራሄል አባተ ይባላል። የመጣሁት ከባሌ ሮቤ ሲሆን የአምስተኛ ዙር ሰልጣኝ ነኝ። በዚህ በ3 ቀን ውስጥ ትልቅ ነገር ነው ለእኔ የሆነልኝ። ዮኒ በሚናገርበት ሰዓት፣ በሚያስተምርበት ሰዓት ማለት የኔን ህይወት ታሪክ እንደሚያነብ ነገር ነበረ። እያንዳንዱ ሲናገራቸው የነበራቸው ጊዜ፣ ሲናገራቸው የነበራቸው ቃላቶች በሙሉ በቃ በአጠቃላይ ስለ እኔ ነበር። እና መናገር የምፈልገው ስለ ማለት እኔ ያለብኝ የነበረብኝ ችግር depression ነበር። ማለት በጣም እጨነቃለሁ። ከመጨነቄ ብዛት የተነሳ በቃ ማለት አንዳንዴ በጣም ያመኛል። ራሴን የምስትበት ጊዜ አለ።
እና ጭንቀቴ ራሱ የፈጠረብኝ ትልቅ ተጽዕኖ ነበር። እና በምጨነቅበት ሰዓት አማራጭ አድርጌ የምወስደው ረዥም ጊዜ መተኛትን ወይም ደግሞ ሌላ ስራ መስራትን ነው፣ ወይም ደግሞ ራሴን የሆነ ሀሳብ ውስጥ ሌላ ሀሳብ ራሴ የሚያስደስተኝ ሀሳብ ውስጥ መክተትን ነው የምመርጠው። እና ከጓደኞቼ ጋር ስውል እየሳኩኝ ውስጤ ማልቀስ እየፈለገ አብሬያቸው ስቅ ነበረ። ከእነሱ ጋር በማደርገው በምናገርበት ሰዓት ውስጤ ሌላ ነገር እያሰበ በቃ ማለት ከእነሱ ጋር እጫወት ነበር። ብዙ ጊዜ ሳስመስል ነበረ የኖርኩትና ያ የኔ ማንነት አልነበረም። በቃ ማለት በጣም ጭንቀቴ ከመብዛቱ የተነሳ ነበር። ዮኒ ሲናገር እንደዚህ አይነት ጭንቀት ያለባቸው focus ማድረግ አይችሉም ብሎ ነበር እና ትምህርት እየተማርኩኝ focus ማድረግ ራሱ አልችልም ነበር። እና እሱ ሲናገር በቃ ማለት በጣም ውስጤ ይቀጣጠል ነበር። በጣም የህይወት ታሪኬን ተሰጥቶት እያነበበ ያለ ነበር የመሰለኝ። እና ልክ ትላንትና በቃ ተስፋ ቆርጬ ነበር። የመሸ መስሎኝ ለመለወጥ የማልችል መስሎኝ ነበር፣ ደምድቤ ነበር። ነገር ግን ትላንትና አልመሸም ብሎ ሲል በቃ የሆነ ነገር ከውስጤ ፈንቅሎ ሲወጣ ይታየኝ ነበር። አልመሸም ገና ነው ብሎ ሲናገር በቃ ማላቀው ስሜት ነው የተሰማኝ። እንደገና ደግሞ ብርጭቆ ውስጥ ውሃውን በርዞት ውሃውን ሲጨምር እየጠራ ሲመጣ ማለት የኔ ማንነት ልክ እንደዛ ነበረ። ውስጤ ያለ ነገር አለ። ነገር ግን ልክ ያ ውሃ ወይም ደግሞ ያ ትምህርት የሱ ትምህርት ሲጨመር ከውስጤ እየገነፈለ የሚወጣ ነገር ነበር እና በጣም ትልቅ ለውጥ ነው በህይወቴ የሆነው። በብዙ ነገር ጌታ ሲያስተምረኝ ነበር። ይሄ ነው ብዬ የምናገረው ይሄኛው ትምህርት ነው የለወጠኝ ብዬ ለጥዬ የምናገረው የለም። እያንዳንዱ ትምህርት ከመጀመሪያው የነበረው ህይወቴን ሲያንጸው ህይወቴን ሲለውጠው ነበር እና ማለት ከዚህ በፊት ብዙ ትምህርቶችን ተምሬያለሁ፣ ግን እንደዚህ ውስጤን ማንነቴን የነካ ወይም ደግሞ እኔ የነበርኩበትን ሁኔታ ያሳየኝ ትምህርት እስከዛሬ እንደውም አላገኘውም እና ልክ የኔን ማንነት ቁስሌን ሲነካው የሆነ ነገር ሲወጣ ይሰማኝ ነበር። የሆነ ነገር እየገነፈለ ከህይወቴ ሲለቀኝ ይሰማኝ ነበር እና በዚህ አጋጣሚ ዮኒን በጣም ላመሰግነው እወዳለሁኝ። በጣም እግዚአብሔር በዘመናችን ያስነሳው አገልጋይ ነው። በጣም ነው የምወደው። ይህንን ልለው እፈልጋለሁ። ይቅርታ መጠየቅ የምፈልገው እናትና አባቴን ነው። ምክንያቱም እናቴና አባቴ እኔ ለዚህ ለጭንቀቴ ወይም ደግሞ ለገባሁበት ውጥረት እናትና አባቴ ናቸው ተጠያቂ ብዬ አስብ ነበረ። ግን ለዚህ ሁሉ ተጠያቂ ራሴ ነበርኩኝ እና ይህንን በማሰቤ እነሱ ይህንን ነገር አያውቁም፣ እንደዚህ እንደምጨነቅ አያውቁም። ለእነሱ አዲስ ነገር እንደሚሆን አውቃለሁኝ። ቢሆንም ግን የነበርኩበት ሁኔታ በቃ ማለት በጣም ከመጨነቄ ብዛት እነሱን ነበር ሞቅሰው፣ በተለይ አባቴን ነበር ሞቅሰው እና አባቴን በጣም ይቅርታ መጠየቅ እፈልጋለሁ። በጣም ነው የምወዳችሁ። እንዲሁም ደግሞ ጓደኞቼንም ይቅርታ ለመጠየቅ እፈልጋለሁ። አመሰግናለሁ።
ስሜ ፍሬህይወት ዘለቀ ይባላል። የመጣሁት ከድሬዳዋ ነው። የምገለገልበትም ሆነ የማገለግለው church ምስጋና ወንጌላዊ ቤተክርስቲያን ይባላል። የአምስተኛ ዙር መልካም ወጣት ሰልጣኝ ነኝ። እኔ ይቅርታ የምጠይቃቸው ብዙ ሰዎች አሉ። በእኔ ዙሪያም ሆነ በስራዬም አኳያም ሆነ ማለት ስራዬ ስላችሁ አሁን ላይ ላለሁበት ሳይሆን በፊት የምሰራቸው ስራዎች አጸያፊና ነውረኛ ስራዎች ስለነበረ ቤተሰቦቼን አንደኛ ነገር ጠይቃለሁ ይቅርታ ማለት። በመቀጠል ባለቤቴና ልጄን ይቅርታ ማለት እፈልጋለሁ። የባለቤቴንም እህት ይቅርታ ማለት እፈልጋለሁ። ማለት እኔ የነበርኩበት life በጣም አስቸጋሪና ከባድ የነበረ ህይወት ነው ያሳለፍኩትኝ። የሚያውቁኝም የሚያዩኝም ካሉ በዚህ አጋጣሚ ይቅርታ ማለት እፈልጋለሁ። ሳላውቅ ብዙ ነገር አጥፍቻለሁ። ቤተሰቦቼን ብዙ ነገር በድያቸዋለሁ፣ በጣም ከሚባለው በላይ። እንዲሁም ጓደኞቼን በሱስ ውስጥ የከተትኳቸው ጓደኞቼን ማለት ያኔ ሀሺሽ እነግድ ነበረ። በምነግድበት ሰዓት ግን ብዙ ልጆችን አጥፍቻለሁ። ጌታ ማለት እኔ ጥሪ አለኝ። ጌታ አንድ ሰው ሎተሪ ሲደርሰው እጣ ነው የሚደርሰው። እንደዛ እንደሚደርሰው ሁሉ እኔ ጌታ ለእኔ እጣ ነው የጣለብኝ በእኔ ላይ ማለት ነው። ብዙ life ኦችን በ15 ዓመቴ ነው የጀመርኩትኝ። እዛም ተጠያቂ የማደርገው የነበረው በእኔ ፋዘሬን ነበርና በጣም ብዙ ጊዜ ተጽዕኖ ያደርግብኝ ነበርና ያንን ተጽዕኖ ለመቋቋም ስለማልችል ግዴታ ከቤተሰቤ መራቅ ስላለብኝ ወጥቼ በውጪ ሆኜ በጣም ብዙ ስራዎችን ሰራ ነበር እና ያቺ free የነበረችው ልጅ ዝሙተኛ ሴት ነበርኩኝ። ከቤተሰቦቼ ብዙ ንብረትና ሀብት አጥፍቻለሁ። ለማንኛውም ቤተሰቦቼን ይቅር በሉኝ ማለት ፈልጋለሁ። ጓደኞቼንም በእኔ ምክንያት ማለት የማይሆን life ውስጥ አስገብቻቸው በእኔ ምክንያት የተወጋጉ ልጆች አሉ። የሞተም አለ በእኔ ምክንያት፣ የዳነም አለ። እነሱንም ይቅርታ ማለት ፈልጋለሁ። በአጠቃላይ ለማንኛውም እንደዚህ አይነት life ውስጥ ላስገባኋችሁ ጓደኞቼ ይቅርታ እንድታደርጉልኝ ፈልጋለሁ። እንዲሁም የባለቤቴን እህት በዛኛው ዓለም ሆኜ ጌታን በማላውቅ ሰዓት ብዙ ነገር አድርጊያታለሁ። ብዙ ነገር አጥፍቼባታለሁ። ሌባ ነበርኩ። በጣም ብዙ life ን አሳልፌያለሁኝ። ግን ከ life ኤ እያንዳንዷን ነገር ጌታ አስተምሮኛል። ጌታን ያገኘሁበት መንገድ ደግሞ ያው አዲስ አበባ እኖር ነበር። ከቤተሰብ ገንዘብ ሰርቄ ጠፍቼ ነበርና በዛን time ላይ ብዙ ነገሮችን አድርጌ ነበር። አዲስ አበባ በምኖር ሰዓት፣ አሽሽ በምነግድበት ሰዓት ብዙ ሰዎችን አውቃለሁ እና ብዙ ባለሀብቶችን እንደዚህ አውቃለሁ። ግን እነሱንም ይቅርባችሁ ማለት እማቃችሁ እኔም የምታውቁኝም ካላችሁ እያያችሁኝም የዳናችሁ ካላችሁ ይቅር በሉኝ ብዬ አሳስባችኋል። እኔ ከሆነ የተማርኩት ትምህርት በመጀመሪያ ደረጃ በውስጤ depression እንደነበር፣ ማለት ከቤተሰብ ጋር አልስማማም፣ ሁሌ እጋጫለሁኝ። አያት ነች ያሳደገችኝ እና አያቴ በጣም በብዙ ነገር ጎድቻታለሁ። በጣም በብዙ ከሚባለው በላይ አልታዘዝም። ከእሷ ይልቅ ሱሴ ይቀድምብኛል እና ብዙ ነገር ፋዘሬንም እስከ መግደል ለመግደል ሁሉ ደርሼ ነበርና እግዚአብሔር ደግሞ አንዴ ልቤን ነክቶኛል። ማለት ተለውጫለሁ። መልካም ወጣት ማለት ለኛ ነው። በቃ ዮኒ ለኛ ነው። እንደኛ አይነቶቹ ሲጀመር እኔ ከድሬዳዋ የመጣሁት መጀመሪያ ልማር አልነበረም እንደ እውነት ከሆነ፣ ግን ልመሰክር የኔ life ቢያንስ ከኔ ሊማር የሚችል ሰው አለ ብዬ ነው ልመሰክር የመጣሁትኝና ልመሰክር መጥቼ ግን ዮኒ አስተምሮ መልሶኛል። ዮኒ እኔ ምንም ምንም ምልህ ነገር የለኝም። እግዚአብሔር ዘመንህን ይባርከው፣ ትዳርህን ይባርክ ነው ምለው። በተረፈ ልጄን በጣም ነው መወድ፣ ይቅር በለኝ። መጀመሪያ እነሱን ነበር አባቴን ነበር ተጠያቂ የማደርገው። ማለት በፍቅር ለምን አይቀርበኝም? ሁሌ ለምን በዱላ ይሆናል? ሁሌ እኔ ለምን ማለት ያሳስረኝ ነበር። አሺሽ ከብራዘሬ ጋር ነበርና የምንጠቀመው ሁሌ እየያዘ ያሳስረኝ ነበርና ግን ያ የኔ ጥፋት ነው፣ የሱ ጥፋት አይደለም። አባቢ እወድካለሁ ማለት እኔ በቃ ተለውጫለሁ። እኔን የምታውቁ ጓደኞቼ መሆናችሁ በአይን የምታውቁኝም ሁሉ እኔ ድሮ ፍሬህይወት አይደለሁም፣ ተለውጫለሁ። ማንነቴ ተቀይሯል። በኢየሱስ ክርስቶስ ደም ተዋጅቻለሁ። ጢሞቴዎስ ያስተማረውና ያቺ የሰማርያዋ ሴት ውሃ ልትቀዳ በምትሄድ ሰዓት ብዙ ሰዎች እንትን ይሏት ነበርና ስለዛ ሲናገር በጣም ውስጤን የነካኝ ያቺ የምትጠላዋ ሴት ያቺ የምትገፋዋ ሴት አይደለሁም። ከዚህ በኋላ የጌታ ዓላማን ለማስፈጸም የምተጋ ልጅ ነኝ። ከዚህ በኋላ ማንም እንዳለኝ አይደለሁም። ማለት ብዙ ሰው ስለኔ ብዙ ነገር ተናግሯል። ግን ሰው እንዳለው ሳይሆን እግዚአብሔር እንዳለው ነው የሆነብኝ። ጌታ ለእኔ በጣም ባለውለታዬ ነው። የእውነት በህይወቴ ትልቅን ስራ ሰርቶልኛል። ግን ሁሌም ደስተኛ አድርጎኛል። ሳመሰግነው እኖራለሁ።
ስሜ ፍሬህይወት እሸቱ ይባላል። የኮተቤ ልጅ ነኝ። አምስተኛ ይቅርታ መጠየቅ የምፈልገው ወንድሜንና እናቴን ነው። ወንድሜ አስቀይሞኝ ነበረ። በጣም መጥፎ ነገር ስመኝበት ነበር እና ይቅርታ ልለው እፈልጋለሁ። እና ሁለታችን በምናደርገው ግጭት እናታችን በመሀል ትጎዳ ነበር። እኔ ከቤት ተነስቼ እሄዳለሁ ማለት በቃ ወደ ጫካ ምናምን ነው የምሄደው ራሴን ለማጥፋት ማለት ነው። ብዙ ጊዜ ሞክሬያለሁ። ወንድሜ ላይ በጣም በጣም መጥፎ ነገር እመኛለሁ። በቃ በጣም ስላሳዘነኝ ማለት ነው። እና ግን አሁን ከትምህርቱ በጣም ጥሩ ነገር ተምሬያለሁ እና እኔ በጌታ አልነበርኩም ስመጣ ማለት ነው። አሁን ነው ጌታን የተቀበልኩት እዚህ ከመጣሁ በኋላ ማለት ነው። እና እናቴን ወንድሜንም ይቅርታ ማለት እፈልጋለሁ በጣም ማለት ነው። እና ወዳችኋለሁ። ይቅርታ አላናግረው ዘግቼው ነበር እና ይቅርታ በጣም ማለት እፈልጋለሁ። ያጠፋው ጥፋት እኔው ራሴ ተጠያቂ ነኝ እና በቃ በጣም ይቅርታ አድርጉልኝ ነው የምለው። እናቴን በእኛ ምክንያት መሀል ላይ እየተጎዳች ነው እና ይቅርታ ልላት እፈልጋለሁ።
እስኪ አለ ወይ